بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ የቀደር ማዕዘናትን ክፍል 4 ይዤ ቀርቤያለሁኝ። ይህ ትምህርት እንግዲህ እጅግ ወሳኝ ትምህርት ነው። በቀደር ጉዳይ ላይ እንግዲህ ብዙ ሰዎች የተለያዩ ውዝግቦችን ይፈጥራሉ። ከዚህም አልፎ እንግዲህ ለጥመት የሚዳረጉበት ሁኔታ እንዳለ ነው ኢንሻአላህ እንግዲህ የተለያዩ ታሪኮችም ተጨባጩም የሚያሳየው ማለት ነው። ስለዚህ እስልምና ደግሞ አልሐምዱሊላህ ሰፊ በሆነው የእውቀት ባህሩ ሁሉንም ለመማር ለፈለገ ሰው ያስቃኛል፣ ያስጨብጣል ማለት ነው። አልሐምዱሊላህ እኛ ዲናችን ተረት ተረት ላይ አይደለም የተመሰረተው፣ ግምታዊ አስተሳሰብ ላይ አይደለም የተመሰረተው። በተጨባጭ አላህ Subhanahu Wa Ta'ala የህይወት መስመራችንን አስተካክሎ ቀምሮ ፍትሃዊ በሆነ መልኩ ግልጽ ባለ መልኩ ፍንትው ብሎ ለሁሉም በሚገባ መልኩ የተቀመጠ ጉዳይ ነው። እኛ ሚስጥረ ዳዊት ሚስጥረ ከሌ የሚባል በሚስጥር የተቀመጠ እነርሱ እንደሚሉት ታላላቅ ባህታውያን የቤተክርስቲያን ሰዎች ብቻ የሚያውቁት የቤተክርስቲያን ሚስጥር የለም እስልምና ውስጥ። ለሁሉም የእምነቱ ተከታዮች እስልምና ሁሉንም ነገር በግልጽ ያስተምራል። ምንም የሚደበቅ ነገር የለም ማለት ነው። ስለፈለግሽው ነገር እስልምና ውስጥ ጥያቄ መጠየቅ ትችያለሽ። እንደ ሌሎች እምነት የተድበሰበሰ የተጨማለቀ እርስ በእርሱ የሚላተም የሚጋጭ እምነት አይደለም እስልምና። እና አልሐምዱሊላህ ረቢል ዓለሚን የዚህ ምርጥ ዲን ተከታዮች ያደረገን ጌታ አልሐምዱሊላህ ረቢል ዓለሚን ማለት አለባችሁ ኢንሻአላህ። በዛሬው ትምህርታችን እንግዲህ ኢንሻአላህ የቀደር ማዕዘናት አራት እንደሆኑ ከዚህ በፊት ባለው ፕሮግራማችን በስፋት አይተናል። እነዚህ አራቱ ነጥቦች እንግዲህ አንደኛ በአላህ Subhanahu Wa Ta'ala እውቀት ማመን፣ ሁለተኛ በእውቀት መዝገቡ ማመን፣ አላህ ሁሉ ነገሮችን እንደመዘገበ ማለት ነው። ሶስተኛ በአላህ Subhanahu Wa Ta'ala መሻአ ማመን፣ አራተኛው ደግሞ በአላህ Subhanahu Wa Ta'ala ብቸኛ ፈጣሪነት ማመን ግድ ይለናል ማለት ነው። እነዚህ እንግዲህ የቀዳ እና የቀደር ማዕዘናት በመባል ይታወቃሉ ማለት ነው። ሁሉም ዑለሞች የተስማሙባቸው መሰረታዊ ነጥቦች ስለሆኑ ማለት ነው። ሌላው የአላህ Subhanahu Wa Ta'ala እውቀትን በተመለከተ እንግዲህ አንደኛውን ነጥብ በባለፈው ፕሮግራም አይተናል። የአላህ Subhanahu Wa Ta'ala እውቀትን ስናስብ እንግዲህ የራሱ የሆነ አምስት መገለጫዎች እንዳሉት አይተናል። አንደኛ አላህ Subhanahu Wa Ta'ala ነገሮችን ከመከሰታቸው በፊት አስቀድሞ እንደሚያውቃቸው፣ ሁለተኛ የአላህ Subhanahu Wa Ta'ala እውቀት ጊዜና ቦታ እንደማይገድበው፣ ሶስተኛ የአላህ Subhanahu Wa Ta'ala እውቀት መቀየር የለውም፣ አራተኛ የአላህ Subhanahu Wa Ta'ala እውቀት ቅደም ተከተል ፈጽሞ የሌለው መሆኑን ተምረናል። አምስተኛ ደግሞ የአላህ Subhanahu Wa Ta'ala እውቀት አለማወቅ ያልቀደመው አይደለም ማለት ነው። እነዚህን ተምረናል በሰፊው ማለት ነው። የአላህ Subhanahu Wa Ta'ala እውቀት አለማወቅ ያልቀደመው ነው። የሰው ልጅ ግን ሲጀመር መሀይም ነበር፣ አያውቅም ነበር የሰው ልጅ በተፈጥሮ። አላህ ግን የዚህ አይነት ባህሪ የለውም ከሱ ጋር ማለት ነው፣ አይሄድም ፈጽሞ። እነዚህን አይተናል። ሌላ ኢንሻአላህ ዛሬ የምናያቸው ነጥቦች እንግዲህ በእውቀት መዝገቡ ማመን የሚለውን ነው ኢንሻአላህ የምናየው። ከዚያ በፊት ግን ቀደርና ጊዜ ያላቸውን ግንኙነት ሁላችንም ልንረዳ ይገባል። የጊዜ አንጻራዊነት አንድ ትልቅ ነገር ግልጽ አድርጎ ያሳየናል እንግዲህ በእስልምና ማለት ነው። በእኛ አመለካከት ቢሊዮን ዓመታት መስሎ ይታየን ጊዜ በሌላ አጽናፍ የሰከንድ ያክል ያነሰ ሊሆን ይችላል። በተጨማሪም ይህ ዓለም መኖር ከተጀመረበት እስከ መጨረሻው ያለው ሰፊ ዘመን በሌላ አጽናፍ ስናየው ጥቂት ሰከንድ ብቻ ያስቆጠረ ሊሆን ይችላል። የጊዜን አንጻራዊ ባህሪ መገንዘብ የቀደርን እውቀት በቅጡ እንድንረዳ ያግዛል ማለት ነው። ቀደር ማለት እንግዲህ ሁላችንም ከዚህ በፊት እንደተማርነው ባለፈውም በመጪውም ዘመን ውስጥ የሚከሰቱትን ነገሮች ልቅም አድርጎ የያዘ የአላህ ሱብሓነሁ ወተዓላ እውቀትና ቅድመ ውሳኔ ነው። ይሄ ነው የአላህ ሱብሓነሁ ወተዓላ ቀደር ብሎ ማለት። ነገር ግን እንግዲህ ብዙ ሰዎች እንዲህ የሚል ጥያቄ ያነሳሉ። ይህ ሁላችንም ጥያቄ ነው። እንግዲህ በተጨባጭ ያልተከሰቱ ነገሮችን አላህ ሱብሓነሁ ወተዓላ እንዴት ቀድሞ ሊያውቃቸው ይችላል የሚል ጥያቄ ሊነሳ ይችላል። ይህን ጥያቄ እንግዲህ ያው ከመመለሳችን በፊት ያልተከሰቱ ነገሮችን የሚለውን ሐረግ ለብቻ ያው መታየት አለበት፣ ይህ አባባል ማለት ነው። ያልተከሰቱ ነገሮች ሲባል ከሰው አንጻር እንጂ አላህ ሱብሓነሁ ወተዓላ እንደሆነ በጊዜ የተገደበ ስላልሆነ በአላህ ሱብሓነሁ ወተዓላ እውቀት ውስጥ ይሄ ቀድሞ ታወቀ፣ ይሄኛው ደግሞ መጨረሻ ታወቀ የሚባል ነገር የለም እህቶቼ። እዚህ ላይ ጠንቃቃ መሆን አለብን። ምክንያቱም የአላህ ሱብሓነሁ ወተዓላ እውቀት በቅደም ተከተል የተገደበ አይደለም ብለናልና። እንግዲህ በተጨባጭ ያልተከሰቱ ነገሮችን አለማወቅ በጊዜ ለተገደብነው ለኛ ለሰው ልጆች እንጂ ለአላህ ሱብሓነሁ ወተዓላ ነገሮች ሁሉ ከልቃቂ እስከ ድቃቂ ድረስ ያሉ ነገሮች ጥንቱንም የታወቁ ናቸው። አላህ ያውቃቸዋል ሁሉንም ትንንሿን ነገር ሁሉ። ሐታ እንግዲህ ያው በቁርአን እንደተገለጸው ከዛፍ ላይ ተነጥላ የምትወድቅ አንዲት ብጣቂ ቅጠል እንኳ በአላህ ዒልም ነው፣ በአላህ እውቅና ነው ወደ መሬት የምትወርደው። አላሁ አክበር፣ የረቀቀ ጥበብ ባለቤት አላሁ አክበር። ስለዚህ ጥንቱንም ሁሉንም ነገር አላህ ሱብሓነሁ ወተዓላ ያውቃል። የነገሮች መከሰቻ መጠንና ዘመን ሰማይ ምድር ከመፈጠሩ ከ50,000 ዓመታት በፊት ወስኖ አላህ ሱብሓነሁ ወተዓላ ጽፏቸዋል። አላህ ሱብሓነሁ ወተዓላ በጊዜና በቦታ የተከበበ የተገደበ አይደለምና ማለት ነው። አላህ ሱብሓነሁ ወተዓላ የኛ ጌታ ከዚህ የጠራ ነው ማለት ነው። ለዚህም ነው ያለፈ ጊዜ past፣ መጪው ጊዜ future እና አሁን ያለው ጊዜ present ለአላህ ሱብሓነሁ ወተዓላ ሁሉም አንድ ነው የምንለው። ለሰው ልጅ ግን ያለፈ ጊዜ፣ የአሁን ጊዜ፣ መጪው ጊዜ ይባላል። ጊዜን ስንከፍለው በሶስት ይከፈላል የሚባለው። ስለዚህ ከአላህ ሱብሓነሁ ወተዓላ አንጻር ሁሉ ነገር ተጽፎ አልቋል። ልክ አንድ ማስመሪያ የመጨረሻ ጫፉን፣ መሃሉን፣ የመጨረሻ ጫፉንና በመካከል የተከፋፈሉትን ሴንቲሜትር፣ ሚሊሜትር በአንድ ጊዜ እንደምናየው አላህ ሱብሓነሁ ወተዓላ የኛን ሙሉ የህይወት ታሪካችንን እንደ ጥቂት ቅጽበት ነው የሚያውቀው የሚያየው። ሰዎች ግን ክስተቶችን ጊዜያቸው ደርሶ ሲፈጠሩ ብቻ ነው የሚያውቋቸው። ከዚያም በአላህ ሱብሓነሁ ወተዓላ የተቀደረላቸውን ያገኛሉ። ይሄ ነው ያለው ነገር ስለ ቀደር። ስለ ቀደር ሁላችንም ትክክለኛውን ግንዛቤ ልንይዝ፣ ልናውቅ፣ ልናስተምርና ውስጣችን ሊሰርጽ ይገባል ማለት ነው። ከዚህ ጋር እንግዲህ በተያያዘ አንዳንድ ሰዎች የሚያነሱት ጥያቄ አለ። እሱ ምንድነው? ሰዎች ምድር ላይ በኖሯት እድሜያቸው በሰሯት ጥፋት እንዴት ዘላለማዊ በጀሃነም ይቀጣሉ? ምሳሌ አንድ ሰው 60 ወይም 70 ምናልባትም በዛ ከተባለ 100 ዓመት ላጠፋት ጥፋት ዘላለም በእሳት መቀጣት ፍትሃዊ ነውን ብለው ይጠይቃሉ። አዎ አንድ ሰው 70-80 ዓመት ይኖራል። ለምን 70 ዓመት በጀሃነም ተቀጥቶ ወደ ጀነት አይመጣም ነው ባጭሩ ጥያቄው። ጥያቄው አግባብነት ያለው ጥያቄ ነው። ከአሁን በፊት እንደተገለጸው አላህ ሱብሓነሁ ወተዓላ እውቀቱ በጊዜ የተገደበ አይደለም ብለናል። ይችን በደንብ አድርጋችሁ ያዙ። ያለፈውንም የአሁኑንም መጪውንም የተከሰተውንም ያልተከሰተውንም ሁሉ ልቅም አድርጎ ያውቃል ብለናል አላህ ሱብሓነሁ ወተዓላ። ታዲያ ከዚህ እውቀቱ በመነሳት አላህ ሱብሓነሁ ወተዓላ ለሰዎች በሰጣቸው እድሜ ውስጥ የሰሩትን ሁሉ ያውቃል፣ ወደፊት የሚሰሩትንም ያውቃል አላህ። ስለዚህ አላህ ሱብሓነሁ ወተዓላ የሰጣቸውን 60 ወይም 70 ዓመት እድሜ ወደ ቀናው መንገድ እንዲመለሱ እድል ሰጣቸው እንበል። በተሰጣቸው እድል ተጠቅመው አቋማቸውን ያስተካከሉና ያመኑ ምን ያገኛሉ? ይሸለማሉ፣ ጀነት ይገባሉ፣ የዘላለም ደስታን ይጋበዛሉ። በተሰጣቸው እድል ደግሞ ያልተጠቀሙ እስከ መጨረሻው በክህደት የተዘፈቁት ከተሰጣቸው እድሜ በላይ ዘላለም የተባለውን እድሜ እንኳ ቢሰጣቸው በያዙት ክህደት ከመቀጠል ውጭ ወደ ቀናው መንገድ ለመመለስ አስቡ እንግዲህ ለመመለስ እንደማይጥሩ አላህ Subhanahu Wa Ta'ala ስለሚያውቅ ይቀጣቸዋል። ለዘላለም ጥፋት የዘላለም ቅጣት ደግሞ ፍትሃዊ ነው። ይሄ ነው። ለምን መሰላችሁ ውድ እህቶቼ? አላህ Subhanahu Wa Ta'ala ያውቀዋል። ተመልሰው እንኳ የጥሜት ሰዎች እንደሚሆኑ በቁርአኑ ያረጋግጣል።
ያ ረብ ወደ ዱንያ በመለስከን ሙእሚኖች ሁነን በተገዛነ ይላሉ። ቁርአን ላይ ይመጣል ብዙ ጊዜ። ሱረቱል አንዓም አንቀጽ 27ን መጥቀስ ይቻላል። ወለው ተራ ኢዝ ውቂፉ ዐለ ናሪ ፈቃሉ ያ ለይተና ኑረዱ ወላ ኑከዚቡ ቢአያቲ ረቢና ወነኩነ ሚነል ሙእሚኒን ይላሉ። ምን ነው ወደ ምድር ዓለም ዱንያ በተመለስን፣ በጌታችንም አንቀጾች ባላስተባበልን፣ ከምእመናንም በሆንን ዋ ምኞታችን ይላሉ። ይህን ብታይ ኖሮ የሚያስደነግጥ ነገር ባየህ ነበር ይላቸዋል ነቢዩን አላህ ሱብሓነሁ ወተዓላ። በዚያው ቀጠል አድርጎ ምን ይላል አላህ በአንቀጽ 28 ላይ ሱረቱል አንዓም ላይ ወለው ሩዱ ለዓዱ ሊማ ኑሁ ዐንህ፣ ወደ ዱንያ በተመለሱም ኖሮ አለ ከእነርሱ ወደ ተከተሉት ነገር በተመለሱ ነበር፣ እዚያው ክህደታቸው ነው የሚገቡት አለ አላህ። ይሄ እንግዲህ የአላህን እውቀት ጠቅላይነት ነው የሚያውቀው የሚያሳየን፣ ያውቀዋል አላህ። 67 ዓመት ተሰጥቶት የጀሃነም ሆነ። ዘላለማዊ ዕድሜ ቢሰጠው ያ ሰው የጀሃነም ነው፣ ያ ሰው የጥፋት ሰው ነው። ይኸው ተናገረ በቁርአኑ ወለው ሩዱ ለዓዱ፣ ይኸው ይመለሳሉ እዛው ወደ ዱንያ ብናመጣቸው እዛው ተግባራቸው ላይ ነው የሚዘፈቁት፣ ውሸታቸውን ነው። ሊማ ኑሁ ዐንሁ ወኢነሁም ለካዚቡን፣ የተከለከሉበት ውስጥ መልሰው ይዘፈቃሉ፣ እነርሱ ውሸታሞች ናቸው ይላል አላህ። አላሁ አክበር። ስለዚህ ለዘላለማዊ ጥፋት የዘላለም ቅጣት ፍትህ ነው ማለት ነው። ልክ ጀነትም የሚገባው በዚያው ልክ ማለት ነው። 40 ዓመቱን ቢገለው ጀነት ይገባል። ከዚያ በላይ ሰጥቶትም በነበር ያው ያ ሰው የጀነት ሰው ነው ማለት ነው። ይህንን ግንዛቤ ነው ሁላችንም ልንይዝ የሚገባን። በአጠቃላይ እንግዲህ ቀደር ማለት ጊዜን ሁሉ እንደ አንዲት ቅጽበት የሚያውቀው የአላህ ሱብሓነሁ ወተዓላ ጥልቅ እውቀት ነው። ጊዜንና ቦታን ክስተቶችን ሁሉ አውቆ ወስኖና ጽፎ የደመደመው የአላህ ሱብሓነሁ ወተዓላ ጥበብ ቀደር ውስጥ ይታያል። ያለፈ ያሁን የሚመጣ ሳይባል ጊዜ ለአላህ ሱብሓነሁ ወተዓላ አንድ መሆኑንም ቁርአን ያብራራል ማለት ነው። ኢንሻአላህ ሁላችንም ይሄን ነገር ግንዛቤ ልንወስድ ይገባል ማለት ነው። ሌላው ኢንሻአላህ ሁለተኛውን ማዕዘን እናያለን። የመጀመሪያውን እንግዲህ የአላህን እውቀት በተመለከተ ገልጸናል። ሁለተኛው አልኪታባህ የምንለው ማዕዘን ነው፣ የቀደርና የቀዷ ማዕዘን። እሱ ምንድነው? ከአራቱ የቀዷና የቀደር ዋና ዋና እርከኖች ወይም ደረጃዎች መራቲቦች መካከል አንዱ የሆነው በመጽሐፍ ማመን የሚለው ነው። በመጽሐፍ እንግዲህ እናምናለን ስንል አላህ ሱብሓነሁ ወተዓላ ማንኛውንም ፍጡር ከመፍጠሩ ወይም ማንኛውም ክስተት ከመከሰቱ በፊት ሁሉን ነገር ልቅም አድርጎ በጥብቅ ሰሌዳ ወይም ለውሐል መሕፉዝ ውስጥ ጽፎ እንዳስቀመጠ ማመን ማለት ነው። ይሄ ነው። ይሄንን ልታምኝ ግድ ይልሻል። እንደ ሙእሚን፣ እንደ አንዲት ሙስሊም ይሄ ይጠበቅብሻል። ሁሉም ነገር በለውሐል መሕፉዝ ላይ ተጽፏል። አለቃ በቃ። ብዕሩ ተነስቷል፣ ወረቀቱ ደርቋል ይላል ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። በቃ እኛ ግን ሱብሓነላህ የሙስሊሞች ባህሪ አይደለም እኮ የምናንጸባርቀው። እኛ ላይ ሙሲባ ሲመጣ ሱብሓነላህ የምንይዘውን የምንጨብጠውን አናውቀውም። ሐታ ሙተነቂብ ከሆንሽ ኒቃብሽን አውልቀሽ ትጠያለሽ። አላሁ አክበር! አቤት ውርደት! አላሁ አክበር! ይሄ ሁሉ እኮ ለአላህ ተቃውሞ እኮ ነው። እናትሽን ሲወስድብሽ አልሐምዱሊላህ አትይም። ተቃውሞ ነው አላህ ጋር የምታሰሚው። እሪ ለምን ወሰድክብኝ እንዴ? በአላህ እውቀት አታምኝም እንዴ? የምትወጂውን ባልሽን በጣም በሚያስፈልግብሽ የእድሜ እርከን ላይ ሊወስድብሽ ይችላል። የምትወጂው ባልሽ ጋር ሊያለያይሽ ይችላል። ይህ እኮ የአላህ ውሳኔ ነው። አልሐምዱሊላህ ቀደረ አላህ ማሻ። በቃ አላህ የበለጠውን ይተካኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሱ ብቻ አይደለም እኮ የሞተው፣ አንቺም ትሞቻለሽ። ይሄ ግንዛቤ ነው ውስጣችን ሊበቅል የሚገባው ኢንሻአላህ። አሁን በእጃችን ላይ እንግዲህ የሚገኘው ድንቁ ቁርአን ራሱ አላህ ዘንድ በሚገኘው ግዙፍና ጥብቅ ሰሌዳ ውስጥ ተጽፎ ይገኛል። ለውሐል መሕፉዝ ላይ ሐታ ቁርአን ኢና ጀዐልናሁ ቁርአናን ዐረቢያን ለዐለኩም ተዕቂሉን ይላል አላህ ሱብሓነሁ ወተዓላ በሱረቱ ዙኽሩፍ አንቀጽ 3 እስከ 4 ድረስ። እኛ ይላል ታውቁ ዘንድ አረበኛ ቁርአን አደረግነው አለ። ከዚያ በኋላ ምን አለ? ወኢነሁ ፊ ኡሚል ኪታብ፣ እርሱ ቁርአን አለ በመጽሐፎች እናት ውስጥ ነው አለ።
ለደይና ለዓልዩን ሐኪም፣ እኛ ዘንድ በእርግጥ ከፍተኛ ጥበብ የተሞላ ነው አለ አላህ ሱብሓነሁ ወተዓላ። ኡሚል ኪታብ ይባላል ለውሐል መሕፉዝ ሌላው መጠሪያ ማለት ነው። የመጽሐፍቶች እናት እንደማለት ነው። ኢንሻአላህ ሁሉንም የሚጻፉ ነገሮችን ጠቅላይ ስለሆነ ማለት ነው። እንግዲህ ሁሉም መረጃ በጥንቃቄ ተመዝግቧል እህቶቼ፣ ሁሉም መረጃ አላህ ዘንድ አንድም ነገር አልታለፈም። የፍጥረታትም ሆነ የክስተቶች መመዝገብና አንዲትም መረጃ አለመታለፉ ምንን ያሳየናል? የአላህ ሱብሓነሁ ወተዓላን ያጠቃለለ እውቀትን ይጠቁመናል። ይሄ ምን ያክል ሱብሓነላህ፣ አላሁ አክበር። ለዚህ ለጌታ መስገድ እንዴት ነው ያሳፍራል እንዴ? ለዚህ ለታላቅ ጌታ እጅ መስጠት ይከብዳል እንዴ እህቶቼ? ታላቅ የሆነ ጌታ ነው። በቁርአን በሱረቱል አሕዛብ ላይ አውርዶ ኒቃብ ልበሽ ያለሽ እህቴ። አንድ ተራ መንግስት እንኳ ብዙን አንቀጠቅጣል። ብዙ ፖሊሲ አውርዶ ስትራቴጂ ዘርግቶ የራሱን ስርዓት ያስፈጽማል። እንኳን አላህ ሱብሓነሁ ህይወት ሰጥቶሽ፣ አላሁ አክበር፣ አየር፣ ውሃ፣ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ። አላህ ለእኛ የሰጠንን ውለታ ቆጥረን አንዘልቀውም እህቶቼ። ስንትና ስንት ውለታ ውሎልሻል። ከስንት አስጨናቂ ማጥ ውስጥ አውጥቶሻል። አንቺ ግን የእሱን ትዕዛዝ ዛሬ ነገ ታያለሽ። ሶላቱን በጊዜ አትሰግጂም። አላሁ አክበር። የእሱን ሐቅ አትጠብቂም። አጅነብይ ጋር አታውሪ፣ ተይ፣ ይሄ ሐራም ነው እያለሽ መልሰሽ እዚያው ነሽ። በዚና ትጨማለቅ ያለሽ፣ በዝሙት ትጎድፍ ያለሽ እህቴ። አጅነብይ ጋር ሁሌም chat 24 ሰዓት። አላሁ አክበር። ዳዕዋ አትጣሪም፣ ሽርክን አትከላከይም፣ ሁሌም ቢድዓ ውስጥ ነሽ። እንዴት ነው ታዲያ ጌታሽን አውቀሸዋል? ወማ ቀደሩላህ ሐቀ ቀድሪህ ይላል አላህ በቁርአኑ። ለአላህ የሚገባውን ልቅና ክብር አላላቁትም አልሰጡትም ይላል። አላሁ አክበር። አልሰጠነውም እኮ። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ፣ መገባትን መፈራት ያለበትን ያክል ፍሩት ይለናል። እውነት ፈርተነው ይሆን? ሶላታችን ሱብሓነላህ በጣም ያስቃል። እኔ እንጃ ተራ አንድ የተቀመጠ ሙሰልሰል እኛን ይስበናል። ዘላለማዊ ሶላታችንን በቃ ለአንዴና ለመጨረሻ ጊዜ ይሆናል የምንሰግዳት፣ ግን ቀልባችን ይቆማል። እንዴት ነው ታዲያ እኛ ከአላህ ጋር እውነት አላህን አውቀነዋል? ይሄ ነው ጥያቄው መጀመሪያ መመለስ ያለበት። ለሁሉም መልካም ነገሮች መነሻ የሚሆነን አላህን በደንብ ስናውቅ ነው። አላህን እንወቀው፣ አላህን እንወቀው፣ አላህን እናልቀው። አላህን መፍራት በሚገባን ልክ እንፍራው። ያ ጀማዓ ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير ይላል አላህ በሱረቱል ሐጅ አንቀጽ 70 ላይ። አላህ ስብሓንሁ ወተዓላ በሰማይና በምድር ውስጥ ያለን ሁሉ በእርግጥ የሚያውቅ መሆኑን አታውቅምን ይላል። ከማወቅም ጋር እንደገና ይህ በመጽሐፍ ውስጥ የተመዘገበ ነው። ሁሉም አላህ ጽፎታል በመጽሐፍ ላይ። ይህ በአላህ ላይ በጣም ገር ነው እህቶቼ፣ በጣም ገር ነው። እኛ ሊከብደን ይችላል። ለምን? በሰው አስተሳሰብ በአቅማችን በአቅላችን ልክ ስለማናስብ ማለት ነው። የሰው ልጅ ደካማ ነው። በዚች ደካማ ትንሽ አቅሙ እንዴት ይጽፈዋል፣ እንዴት ይሆናል ካልሽ ሌላ ጥያቄ ነው፣ ሌላ ችግር ነው የሚፈጠረው ማለት ነው። ምክንያቱም ስለ አላህ የምታውቂው ትንሽ ስለሆነ በትንሹ አእምሮሽ። ስለዚህ ቁርአን የሚልሽን ነገር አምነሽ መቀበል ብቸኛው መፍትሄ ነው ማለት ነው ኢንሻአላህ። ሌላው ከዚህ ከኪታብ ጋር እንግዲህ ከለውሐል መስፉ ጋር ተያይዞ የሚነሳው ጥያቄ አላህ ሱብሓነሁ ወተዓላ ለምን ቀድሞ መጽሐፍ አስፈለገው የሚል ጥያቄ ሊነሳ ይችላል። አላህ ሱብሓነሁ ወተዓላ ሁሉን አውቆ ሲያበቃ ከእርሱ ውጭ ማንም ባልደረሰበት ሊያገኘው በማይችል ጥብቅ ሰሌዳ ላይ ያሰፈረው ስለሚረሳ ወይም ስለሚሳሳት አይደለም እህቶቼ፣ እዚህ ላይ ጠንቀቅ ማለት አለብን። ይልቁንም መመዝገቡ ለኛው ለሰው ልጆች የቀደርን እውቀት ውስጣችን እንዲሰርጽ ስለሚፈልግ ነው አላህ ሱብሓነሁ ወተዓላ። በዚህ እርከን እንግዲህ መጽሐፍ ውስጥ ማለት ነው አራት አይነት የቀደር መዝገቦችን እናገኛለን። ሁሉም ከአላህ ሱብሓነሁ ወተዓላ እውቀት ጋር በቀጥታ ይያያዛሉ። አንደኛ ከፍጥረታት 50,000 ዓመታት በፊት የተጻፈ፣ ሁለተኛ በእናት ሆድ ውስጥ በነበረበት ጊዜ የተጻፈ፣ ሶስተኛ በለይለተል ቀድር የተጻፈ፣ አራተኛ ዕለት ከዕለት በሚከሰት የሚጻፉ አሉ። የዕለት መላኢካዎች የሚጽፏቸው ማለት ነው የምንሰራቸውን። አራቱም አይነት የመዝገብ አይነቶች ኢንሻአላህ ለማብራራት ጥረት አደርጋለሁኝ። የመጀመሪያው እንግዲህ አንደኛ ከፍጥረታት 50,000 ዓመታት በፊት የተጻፈ፣ ሰማይ ምድር ከመፈጠሩ 50,000 ዓመታት በፊት አላህ Subhanahu Wa Ta'ala በዚች ምድር እስከ መጨረሻዋ ሰዓት ድረስ የምትፈጠረውን ነገር ተጽፏል ማለት ነው። በሙስሊም በመጣ ሐዲስ قال رسول الله صلى الله عليه وسلم كتب الله المقادير الخلائق قبل أن يخلق السماوات والأرض ب50,000 سنة وعرشه على الماء إلى النبي عليه الصلاة والسلام። አላህ Subhanahu Wa Ta'ala አሉ ነብዩ የፍጥረታትን ሁሉ ልክ ወይም ቀደር ሰማይና ምድር ከመፍጠሩ ከ50,000 ዓመታት በፊት መዝግቧል። በዚያን ጊዜ ደግሞ አሉ ነብዩ ዓለይሂ ሰላቱ ወሰላም ዓርሹ ውሃ ላይ ነበር አሉ። ይሄ እንግዲህ ይታመንበታል። ለምን ውሃ ላይ ሆነ? ለምን እንዲህ ሆነ? በቃ ነብዩ ቁጭ አድርገውታል። በዚያን ጊዜ ዓርሹ ውሃ ላይ ነው አሉ። ሰሚዕና ወአጧዕና፣ ሰምተናል አምነንበታል ማለት ነው። በዚሁ ነው የሚታለፈው። እንዴት ውሃ ላይ ሆነ? ማን ገደፈው? እንዴት ሆነ? ለምን እዛ ይሆናል? ይሄ የአህለ ሱና ወልጀማዓ ተከታዮች ትክክለኛዎቹ የነብዩ ሰለላሁ ዐለይሂ ወሰለም ተከታይ የሰሓቦች፣ የሰለፎች፣ የታቢዒዮች ጥያቄ አይደለም ማለት ነው። አንዳንድ ሰዎች በዚህ ሰሌዳ ላይ የሰፈሩ ነገሮች ይቀያየራሉ የሚል አመለካከት ሊኖራቸው ይችላል፣ ለውሐል መህፉዝ ላይ ማለት ነው። ነገር ግን ይህ ስህተት ነው። በጥብቁ ሰሌዳ በለውሐል መህፉዝ ላይ የተጻፈ ሁሉ የመጨረሻና የማይለወጥ ነገር ነው። ይህንንም በሐዲስ ለማብራራት ያክል ጃቢር ቢን አብደላህ እንዳስተላለፉት ሱራቃ ቢን ማሊክ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ሲል ጠየቃቸው። የአላህ መልእክተኛ ሆይ እስኪ ዛሬ የተፈጠርን ያክል ሃይማኖታችንን እንደ አዲስ አብራሩልን አላቸው። ያ ረሱላላህ በይን ለና ዲነና ከአነ ኸለቅና ልአን አላቸው። ፊማ ልዓመሉ ልየውም አላቸው። ይሄ አሁን እኛ እየሰራነው ያለነው ነገር ሁሉ ጥንት ተጽፎ ያለቀና የመጻፊያው ቀለም የደረቀበት ጉዳይ ነውን አላቸው። ወይስ ምንም ሳይወሰን ሳይጻፍ አሁን የምንሰራው አዲስ ስራ ነው ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አይ አሉ፣ በእርግጥ ይህ ጥንት የተጻፈና የመጻፊያ ቀለሙም የደረቀበት ጉዳይ ሆኖ የተቀደረው ወደ ተግባር እየተቀየረ ያለ ጉዳይ ነው አሉት። Already መጀመሪያውኑ ተጽፎ አልቋል አሉት። ስለዚህ የመጻፊያ ቀለሙ ደርቋል ማለት ያው መዝገቡ ላይ የተጻፈው ነገር አይቀየርም ማለትን ይጠቁመናል። ይሄ ሁላችንም ግንዛቤ ልንይዝ ይገባል ማለት ነው። አላህ ስብሓነሁ ወተዓላ እውቀቱ ጥልቅ ነው። እሱ ያወቀው ተጽፏል። በተጻፈው መሰረት እንግዲህ ይከሰታል ማለት ነው። በዚህ ዓለም ላይ የሚከሰት ነገር ሁሉ እዚህ ክብር መዝገብ ላይ በተጻፈው መሰረት ብቻ ነው የሚከሰተው እህቶቼ። ከዚህ መዝገብ በተጻራሪ የሚከሰት ነገር የለም። ከለውሐል መህፉዝ ውጭ፣ እዚያ ላይ ከሰፈረ ውጭ አንድ ነገር የሚከሰት ነገር የለም። የዚህ መዝገብ መረጃዎች ይቀያየራሉ የሚል አቋም አላህ ስብሓነሁ ወተዓላ የሚከሰቱ ነገሮችን በትክክል አልጻፋቸውም ወይም በትክክል አያውቃቸውም የሚል ውዥንብር ውስጥ ይከታልና ጥንቃቄ ማድረግ አለብን ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ከእንዲህ አይነት ጎደሎ ባህሪያት የጠራ ጌታ ነው። አልሐምዱሊላሂ ረቢል ዓለሚን። ሱብሓነላህ አማ የሲፉን። የሰው ልጆችን ተግባር አስቀድሞ ጽፎታል ማለት ደግሞ ያን ተግባር ወይም ስራ እንዲሰሩት አስገድዷቸዋል ማለት አይደለም። ሁለት ነጥቦችን ከግንዛቤ ማስገባት ይገባናል። እዚህ ላይ ሁለት ዋና ዋና ነጥቦችን። አንደኛ፣ ሰዎች ለሚሰሩት ስራ ምንም ያህል ጊዜ ሐሳባቸውን ቢቀያይሩም በመጨረሻ ወስነው የሚሰሩትን ነገር አላህ Subhanahu Wa Ta'ala ያውቀዋል። ልሂድ አልሂድ፣ ልሂድ አልሂድ፣ መጨረሻ ግን የምትሄጂበትን አላህ Subhanahu Wa Ta'ala ያውቀዋል። እህቴ፣ የመሄድ ያለመሄድ ምርጫ አንቺ ሆኖ ያ ሁሉ እነዚህ ሁሉ ምርጫዎችሽም ይታወቃሉ አላህ ዘንድ፣ መጨረሻ የምትሄጂበትም ይታወቃል። ምንም እንኳ የሁሉ ነገር ስልጣን ቢኖረውም አላህ Subhanahu Wa Ta'ala በባሮቹ ውሳኔ ልውውጥና የመጨረሻ ውሳኔ በነፃ ምርጫቸው ጣልቃ እንደማይገባ አላህ ተናግሯል። ፍጥረታትን ከመፍጠሩ 50,000 ዓመታት በፊት በተጻፈው ነገር ላይ ስለማመን አላህ Subhanahu Wa Ta'ala ደግሞ እንዲህ ይላል፣ ማ አሳበ ሚን ሙሲበቲን ፊል አርዲ ወላ ፊ አንፉሲኩም ኢላ ፊ ኪታቢን ሚን ቀብሊ አን ነብረአሃ ይላል አላህ። በምድርም በነፍሶቻችሁም መከራ ማንንም አትነካም ሳንፈጥራት በፊት በመጽሐፍ የተመዘገበች ብትሆን እንጂ ብሎ ይህንን ነጥብ ያረጋግጥልናል ማለት ነው። ሌላው ሁለተኛው በእናት ሆድ ውስጥ በነበረበት ጊዜ የሚጻፍ ነው። ይህም እንግዲህ አንድ ሕፃን ተጸንሶ 4 ወር ሲሞላው አላህ ሱብሓነሁ ወተዓላ ወደ እናትየው እንግዲህ ሆድ ያው እንደሚታወቀው ብዙ ጊዜ ተምረናል፣ መላኢካ ይልካል። መላኢካውም እንግዲህ የሚከተሉን ነገሮች የሚከተሉትን ተግባራቶች በአላህ ሱብሓነሁ ወተዓላ ትዕዛዝ መሰረት ነው የሚጽፈው። አንደኛ ሲሳዩን፣ ሪዝቁን፣ እድሜውን፣ ሁለተኛ ስራውን፣ ሶስተኛ፣ አራተኛ ደግሞ የጀነት ወይም የጀሃነም እንደሚሆን ነቢዩ ሰለላሁ ዐለይሂ ወሰለም በአብዱላህ ብኑ መስዑድ አማካኝነት በተላለፈ ሐዲስ ቡኻሪና ሙስሊም በጠቀሱት ሐዲስ ላይ በሰፊው ጠቅሰውልናል ማለት ነው። አንዳችሁ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም በዚህ ሐዲስ ላይ በእናቱ ሆድ ውስጥ እያለ የፍትወት ጠብታ ሆኖ ለ40 ቀናት ይቆያል አሉ። ከዚያም ዓለቃ ወይም የረጋ ደም ሆኖ 40 ቀናት ይቆያል። ከዚያም ሙድጋ ወይም ቁራጭ ስጋ ሆኖ እንዲሁ 40 ቀን ይቆያል። ከዚያም መልአክ ወደ እርሱ ነፍስ እንዲዘራበትና አራት ነገሮችን እንዲጽፍ ይላካል። ሪዝቁን፣ ሲሳዩን፣ እድሜውን፣ ስራውን፣ ሸቅይ የጠመመ ወይም ሰዒድ ተቀና መሆኑን፣ የጀነት ወይም የጀሃነም መሆኑን ያንን አስመልክቶ እንግዲህ እንዲጽፍ አላህ ሱብሓነሁ ወተዓላ ይልከዋል ማለት ነው። እንግዲህ ከዚህ ሐዲስ ጋር ተያይዞ የሚነሱ ጥያቄዎች አሉ። እንዴት በእናት ሆድ ውስጥ ያለ እርጥብ ሕፃን ልጅ የጠመመ ወይም የጀሃነም ይሆናል? ሳይወለድ በዚህ ምስኪን ፍጡር ላይ የጀሃነም ብሎ መጻፍ ግፍ ወይም ዙልም አይሆንም ወይ የሚል ጥያቄ ይነሳል። ጥያቄው አግባብነት ያለው ነው፣ ሁላችንም ልንረዳው የሚገባን ማለት ነው። በቅድሚያ መታወቅ ያለበት ግን መላኢኮቹ የሚጽፉት መረጃ ሁሉ ከአላህ ሱብሓነሁ ወተዓላ በመጣ ትዕዛዝ መሰረት ነው። ከራሳቸው አንድም ውሳኔ መጻፍ አይችሉም። አላህ ሱብሓነሁ ወተዓላ ደግሞ ይህ ሕፃን ወደፊት ሲወለድ ሪዝቁ፣ እድሜው፣ ስራውና የመጨረሻ ሀገሩ ጀነት ወይም ጀሃነም መሆኑን በረቂቅ እውቀቱ ልቅም አድርጎ ያውቀዋል። ታዲያ ያንን ያወቀውን ነገር እንዲጽፍ አዘዘ እንጂ ሕፃኑ ላይ የተወሰነ ምንም አይነት ግፍ፣ ኢፍትሐዊ እርምጃ የለም። አላህ የዛን የሕፃን ልጅ አቂባ መጨረሻ ያውቀዋል። ስለዚህ ያንን የመጨረሻ የተቀደረ እውቀቱን መሰረት አድርጎ ነው እንዲጽፉ የሚልከውና በዚህ አይነት አግባብ ልንረዳ ይገባል ማለት ነው። ሌላው ሶስተኛው በሌለቱል ቀድር ወይም ወሳኝቷ ሌሊት የሚጻፈው ነው። ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሪን ፊሃ ዩፍረቁ ኩሉ አምሪን ሐኪም አምረን ሚን ዒንዲና ኢና ኩና ሙርሲሊን ይላል አላህ ሱብሓነሁ ወተዓላ። በውስጧ የተወሰነው ነገር ሁሉ ይለያል አለ አላህ። ያችን ሌሊት አስመልክቶ ከኛ ዘንድ የሆነ ትዕዛዝ ሲሆን አወረድነው፣ እኛ መልእክተኞችን ላኪዎች ነበርን ይላል አላህ ሱብሓነሁ ወተዓላ። እንግዲህ አብደላህ ኢብኑ አባስ ምን ይላሉ? በለይለተል ቀድር ይላሉ የሞት የመወለድ የሪዝቅና የዝናብ እንዲሁም የሐጅ ጉዳይ ይጻፋል አሉ። እገሌ የገሌ ልጅ ዘንድሮ ሐጅ ያደርጋል ተብሎ ይጻፋል። ሁሉም መረጃ ግን ከመጽሐፎች እናት ወይም ለውሐል መሕፉዝ የተቀዳ ወይም የተወሰደ ነው ማለት ነው። ልክ የህፃኑም ልጅ ከዋናው ሰሌዳ መጥቶ እንደሚጻፈው ሁሉ የዚህኛውም ይጻፋል ማለት ነው። ሌላ ኢንሻአላህ አራተኛው የየዕለት መዝገብ ላይ የሚጻፍ ነው። የሰአሉሁ መን ፊ ሰማዋት ወልአርድ ኩለ የውሚን ሁወ ፊ ሸእን ይላል አላህ ሱብሓነሁ ወተዓላ በሱረቱ ራሕማን አርራሕማን አንቀጽ 29 ላይ በሰማያትና በምድር ውስጥ ያሉት ሁሉ ይለምኑታል፣ በየቀኑ ሁሉ እርሱ በስራ ላይ ነው ይለናል አላህ። በየቀኑ አላህ ሱብሓነሁ ወተዓላ ስራ ላይ ነው። አላህ ሱብሓነሁ ወተዓላ በየዕለቱ ከሚያደርጋቸው ነገሮች መካከል ዱዓን መቀበል፣ ለጠያቂዎች መስጠት፣ አንዱን ከፍ ማድረግ፣ አንዱን ዝቅ ማድረግ፣ አንዱ ሲታመም አንዱን ማሻር፣ አንዱን ሲሾም ሌላውን ሲሽርና የመሳሰሉትን ይወስናል ማለት ነው። በዚህኛው ውሳኔ ውስጥ የምናስተውለው በጣም ጥቃቅንና ዝርዝር ነገሮች እንደሚወሰኑ ነው ማለት ነው የዕለት መዝገብ ላይ የምንለው። እንዲሁም የእያንዳንዱ የባሪያ እንቅስቃሴና ስራ ትመዘገባለች። ሃዛ ኪታቡና የንጢቁ ዐለይኩም ቢልሐቅ ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን ይላል አላህ። ይህ መጽሐፋችን ነው ይላል፣ በእናንተ ላይ በእውነት ይናገራል። እኛ ያንን ትሰሩት የነበራችሁትን እናስገለብጥ ነበርን ይባላሉ። ሱረቱል ጃሲያ አንቀጽ 29 ላይ። ነስተንሲኹ ማለት እንግዲህ አይ ነእሙሩ ልመላኢካ ቢኩቱቢሃ ስራዎቻችሁን እንዲጽፉ መላእክቶችን እናዝ ነበር እያለ ነው ማለት ነው አላህ ሱብሓነሁ ወተዓላ። ስለዚህ እያንዳንዷ ነገር ልቅም ተደርጋ ትጻፋለች ማለት ነው። እንግዲህ እነዚህ አራት መዝገቦች ራሳቸውን የቻለ ግንኙነት አላቸው። ከላይ የተዘረዘሩት የመዝገብ አይነቶች እንግዲህ የመረጃ አይነትና ይዘት አስመልክቶ ታላላቅ እስላም ምሁራን የሆኑት ኢብኑ ተይሚያ እና ኢብኑል ቀይም እንደተናገሩት ለውሐል መሕፉዝ ላይ የተመዘገበ ነገር አጠቃላይና ሁሉን ያቀፈ ነው። በሌሎቹ ላይ ያለው ግን የውስን ነገሮች ዝርዝር አፈጻጸም ነው። እንግዲህ እንዳየ ነው። ጥብቁ ሰሌዳ ወይም ለውሐል መሕፉዝ ከማንኛውም መቀየር የተጠበቀ ነው። እርሱ ውስጥ የተጻፈ ነገር አይቀየርም። በሌሎች ውስጥ ግን የተጻፈው እንደየሁኔታው ሊቀያየሩ ይችላሉ። ልክ በመላእክቶች ያለው እንደሚቀያየር ማለት ነው። ለዚህም ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? እድሜው እንዲረዝምለትና ሲሳዩ ሪዝቁ እንዲሰፋለት የፈለገ ሰው ዝምድናውን ይቀጥል አሉ። ኢብኑ ተይሚያ እንግዲህ ይህን አስመልክቶ ሲያብራሩ ምን ይላሉ? የሪዝቅና የእድሜ መጠን አመዘጋገብ ሁለት አይነት ነው አሉ። አንደኛ የማይለወጠው የማይቀያየረውና ከአላህ ሱብሓነሁ ወተዓላ ውጭ ማንም የማያውቅ የመጨረሻ መጠኑ በለውሐል መሕፉዝ የሰፈረው ነው። ሁለተኛው ደግሞ የሚቀያየረውና በመላእክቶች እጅ ያለው ነው። ሁለተኛው እንግዲህ የሚቀያየረውና በመላእክቶች እጅ ያለው ነው። በመላእክቶች ያለው የሪዝቅና የእድሜ አመዘጋገብ እንደ ሁኔታው ሊቀያየር ይችላል። አላህ ሱብሓነሁ ወተዓላ ለመላእክቶች ያንድን ባሪያ ሪዝቅና እድሜ ሊጽፉ ያዛቸዋል። እነርሱም በታዘዙት መሰረት ይጽፋሉ። ያ የአላህ ሱብሓነሁ ወተዓላ ባሪያ ዝምድናውን ከቀጠለና ከወንጀል ከተቆጠበ ሪዝቅና እድሜው ላይ ጭማሪ እንዲጽፉ ይታዘዛሉ። ይህ የሪዝቅና እድሜ መረጃ የተቀየሩ በመላእክቶች እጅ ያለው እንጂ አላህ ዘንድ ያለው ትልቁ መዝገብ ግን ከመቀየሮች በኋላ የተገኘውን የመጨረሻውን መረጃ ነው ይዞ የሚገኘው ማለት ነው። አላኩል ሐሊን ሰዓት ሂዷል። ኢንሻአላህ በሚቀጥለው ላይ በሰፊው ለማብራራት ጥረት አድርጋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።